ሰላም ውድ ቻናላችን ተከታታዮች፣ እንዴት ናችሁ? እስከ ቅርቡ የ class course ስልጠና ስናስተላልፍላችሁ ነበረ። የ class course አልጨረስንም፣ አሁንም እንመለስበታለን በቀጣይ። በ comment የመስክ ስልጠናን አሳዩን ባላችሁን መሰረት ዛሬ የመስክ ስልጠና የመጀመሪያ ቀን ስልጠና ምን እንደሚመስል ልናሳያችሁ ወደናል። ተከታተሉን። መልካም ቆይታ። ሰልጣኞች የ class course ኣቸው ከጨረሱ በኋላ ከመስክ አስተማሪ ጋር ይገናኛሉ። የመስክ አስተማሪ orientation ይሰጣቸዋል። ሞተር ከማስነሳታችን በፊት ምን ምን ጥንቃቄዎች ማድረግ እንዳለብን፣ ሞተር ካስነሳን በኋላ የምናደርጋቸው ጥንቃቄዎች፣ ኮፈን ፈትሸን እንዴት መኪናችን እንደምንፈትሽ፣ ጎማ እንዴት እንደምንቀይር፣ እንዴት check እንደምናደርግ፣ first aid መያዝ እንዳለብን እንዲሁም ሌሎች ተዛማጅ የሆኑ መረጃዎችን ይሰጣቸውና ለቀጣይ ይቀጥራቸዋል ማለት ነው። ብዙ ጊዜ የንስር መስክ ማሰልጠኛ የት ነው ብላችሁ ትጠይቁኛላችሁ። በ comment ም ስመልስላችሁ ነበረ። ዛሬም ልንገራችሁ፣ ምናልባትም ላላያችሁት comment ኡን፣ የንስር መስክ ማሰልጠኛ ቤተል ነው። አንድ ተማሪ የ class course ኡ ጨረሰ፣ orientation ወሰደ። ከዛ በቀጣይ ቀን ከመስክ አስተማሪው ጋር ወይም ከመስክ አሰልጣኙ ጋር የሚገናኘው ቤተል ላይ ነው። ቤተል የራሳቸው ማቆሚያ ቦታ አላቸው። እዛም ቤተል ላይ ይገናኛል። ተማሪው መኪና ይሰጠዋል። ዛሬ የምናየው የህዝብ አንድ ስልጠናን ነው። የህዝብ አንድ ሰልጣኝ በሩን በጥንቃቄ ከፍቶ ወደ መኪናው ይገባል። የህዝብ አንድ ብቻ አይደለም፣ የደረቅ አንድም የአውቶም ሁሉም እንደዚህ ነው የሚያደርጉት። በራችን በጥንቃቄ ከፍተን እንገባና ገብተን ቁጭ እንላለን። ቁጭ እንዳልን ወንበራችን ካልተመቸን ወደፊትና ወደኋላ በሚመቸን መልኩ adjust ማድረግ እንችላለን። ወንበራችን adjust ካደረግን በኋላ ቁልፍ on እናደርጋለን። ከዛ በማስከተል ፍሬንና ፍሪሲዮን በማፈን እናስነሳለን። ፍሬንና ፍሪሲዮን የምናፍንበት ምክንያት ማርሻችን ዜሮ መሆኑ ስለማናቅ ነው። ከተነሳ በኋላ ግን ማርሻችን check እናደርጋለን። አሁን ስናየው ዜሮ ነው። ስለዚህ ፍሪሲዮን ለቀን ፍሬን ብቻ እንይዛለን። በማስከተል belt እናስራለን። Belt ካሰርን በኋላ ፍሪሲዮንና ፍሬን በማፈን አንደኛ ማርሽ እናስገባለን። አሁን እዚህ ጋር እንደምታዩት ወደፊት ነው የምንሄደው፣ ግን ከፊታችን መኪና ስላለ አያስወጣንም። ስለዚህ ወደ ኋላ እንጠጋለን፣ ትንሽ ወደ ኋላ እንጠጋለን። እንደዚህ ወደ ኋላ ከተጠጋም በኋላ አሁን ድጋሚ ማርሻችን ወደ አንደኛ እናደርግና መሪ ወደ ግራ እየመለስን የግራ ፍሬቻ አብርተን በቀኝ፣ ይቅርታ፣ በግራ ስፖኪዮ እያየን እንወጣለን። ቀስ እያልን በጥንቃቄ እንደዚህ በጥንቃቄ በምታዩት መልኩ ወጥተን ዋናው መንገዳችንን ከያዝን በኋላ ቀኛችንን ይዘን እንሄዳለን። ግራውን ለሚፈጥኑ ተሽከርካሪዎች ለሌሎች ቅድሚያ እንሰጣለን። እኛ ቀኛችንን ይዘን እናሽከረክራለን ማለት ነው። ዜብራ ጋር ስንደርስ አቀዝቅዘን በጥንቃቄ ሰው ካለ እናሻግራለን፣ ሰው ከሌለ ቀስ ብለን እናልፋለን ማለት ነው። እዚህም ጋር እንደምታዩት ከፊታችን ዜብራ አለ። ሰዎች ቆመዋል። የሚሻገሩ ከሆነ ቆም ብለን እናሻግራቸዋለን። ማይሻገሩ ከሆነ በጥንቃቄ ግራና ቀኛችን አይተን እናልፋለን። መሪ አንወላውልም እና በስሱ ነው ወደ ቀኝ፣ በስሱ ደግሞ እንደዚሁ ወደ ግራ መሄድ ሲኖርብን ወደ ግራ፣ መስመራችን ጠብቀን ነው የምናሽከረክረው። ከፊት ለፊታችን speed brake አለ። Speed brake ጋር ስንደርስ ዝግ እንላለን። ለዚህ ቀስ ብለን መኪናችን እንዳይጎዳ አሊያም ሌላ ችግር ውስጥ እንዳንገባ ቀስ ብለን እናልፋለን። ዜብራም አለ። ዜብራም ጋር እዚህ ጋር እግረኛ ስለሌለ ቀስ ብለን እናልፋለን፣ ግራና ቀኝ በማየት። እዚህ ጋር እንደምታዩት ቁልቁለት ነው። ቀስ እያልን ነው የምንነዳው። እዚህ አካባቢ ስንደርስ የቀኝ ፍሬቻ ጠቁመን ፍሬን ጠቆም በማድረግ እያቀዘቀዝን ቀስ እያልን ወደ ቀኝ እንወጣለን። ቀኝ መስመራችን ይዘን ቀኝ ላይ ፓርክ እናደርጋለን። ከመንገድ ጠርዝ 40 ሳንቲም ርቀታችን ጠብቀን ፓርክ እናደርግና ወደኋላ ጠርዝ እንሰራለን። ልክ እንደዚህ ከቆምን በኋላ የኋላ ማርሽ እናስገባና በቀኝ ስፖኪዮ እያየን ወደኋላ ቀስ እያልን እንሄዳለን። ነገር ግን እዚህ ጋር መርሳት የሌለብን ነገር የቀኝ ስፖኪዮ ብቻ አይደለም የምንጠቀመው። ሹፌር አምስት አይን አለው ነው የሚባለው እና የቀኝ ስፖኪዮ፣ የመሀለኛው ስፖኪዮ፣ ሲያስፈልግም የግራው፣ እንደዚሁም ደግሞ ወደኋላም ዞረን እያየን እያንዳንዱ ነገር check ማድረግ አለብን ዙሪያችን። እየሰፋ ሲመጣ ጠርዙ እንደዚህ መሪ ወደ ቀኝ በስሱ መለስ መለስ እያደረግን፣ እንደዚሁም ደግሞ እየጠበበ ሲመጣ ደግሞ መሪ ወደ ግራ እያደረግን፣ አሪፍ ቀጥ ያለ አስተማማኝ ከሆነ ደግሞ መሪያችን ቀጥ አድርገን እንሄዳለን። ከዛ በመቀጠል መኪናችን ቆም እናደርግና አንደኛ ማርሽ አስገብተን ወደፊት እንወጣለን። የቀኝ የግራ ፍሬቻ አብርተን አሁን ወደ አደባባይ እየቀረብን ስለሆነ ቀስ እያልን መስመር እንቀይራለን። አደባባይ ከመግባታችን በፊት 50 ሜትር አስቀድመን የግራ ፍሬቻ እናበራለን። የግራ ፍሬቻ አብርተን እንጠጋለን። ቀድሞ የገባ ካለ እናስቀድማለን። እኛ ተራችን ጠብቀን እንገባለን ማለት ነው። እዚህ ጋር ቀዝቀዝ እናደርጋለን። አሁን ተረኛ ነን፣ አስቀድመናቸዋል ሌሎቹ። አሁን እኛ ግራችንን ይዘን አደባባዩን በዝግታ እንዞራለን። በፍጥነት መኪና መቆጣጠር ስለማይቻል፣ በፍጥነት መማርም ስለማይቻል፣ ስለዚህ ስንማር በዝግታ ነው። ስናሽከረክርም speed limit ኣችን በሚፈቅደው መልኩ መሆን አለበት። እንደዚህ በጥንቃቄ ወደ ግራ እንዞራለን። ልክ አደባባዩ ዞረን የምንሄድበት አቅጣጫ ሲታየን ቀጥታ የቀኝ ፍሬቻ እናበራና ወደ ቀኝ ገባ ገባ እንላለን። ቀስ እያለን ቀድሞን የገባ እያስቀደምን፣ ከኋላችን የሚመጡት የራቁ ከሆነ፣ ራቅ ያለ ከሆነ እኛ እንገባለን ማለት ነው። እንደዚህ በምታዩት መልኩ ቀኛችንን ይዘን እንገባለን። ግራውን ለሌሎች አሽከርካሪዎች ነው ቅድሚያ የምንሰጠው። እኛ በቀኝ በኩል ነው የምናሽከረክረው። ሁልጊዜ የሚፈጥን አሽከርካሪ በግራ በኩል ነው መቅደም የሚቻለው በግራ ስለሆነ፣ እንደዚሁም ደግሞ ሌሎች አሽከርካሪዎች የሚቸኩሉ ታክሲዎች ሊሆኑ ይችላሉ፣ የቤት መኪኖች በግራ በኩል ፈጥነው እንደልባቸው ይሄዳሉ። ይሄ ዳገት ነው የምታዩት። እዚህ አካባቢ ቆም እናደርግና balance እንሰራለን። ፍሬና ፍሪሲዮን አፍነን እንይዛለን። አንደኛ ማርሽ እናስገባለን። አዎ፣ አንደኛ ማርሽ አስገብተን balance አቁመናል። አሁን ፍሬን ፍሪሲዮን እስከ ግማሽ ለቀቅ እናደርግና መኪናችን መንቀጥቀጥ ሲጀምር ፍሬን ለቀን balance እንረግጣለን። እንዲህ balance ከሰራን በኋላ የግራ ፍሬቻ አብርተን የግራ ስፖኪዮ እያየን መስመራችን ጠብቀን ወደፊት እንሄዳለን እና መስመር መቀየር ስንፈልግ ቀስ ቀስ እያልን ነው እንጂ በአንዴ ግብት አንልም። ስፖኪዮ እያየን ምልክት እየሰጠን ቀስ እያልን ወደ መስመሩ እንገባለን። ከፊት ለፊታችን ዜብራ አለ። አረጋግተን ነው የምናሽከረክረው። እዚህ አካባቢ ቀስ ብለን የሚሻገር ካለ እናሻግራለን፣ ከሌለ በዝግታ እናልፋለን። እዚህም ጋር ወደ ኋላ እንሄዳለን። አንድ ጠርዝ እንሰራለን። ጠርዝ በምንሰራበት ጊዜ ሌሎችን ትኩረት ለመሳብ ወይም እንዲያዩን hazard ማብራት እንችላለን እና በቀኝ ስፖኪዮ እያየን ወደኋላ ጠርዛችንን ከመንገዱ 40 ሳንቲም ርቀት እየጠበቅን እናሽከረክራለን። ቅድም እንዳልኳችሁ ጠርዝ በምንሰራበት ጊዜ የቀኝ ስፖኪዮ፣ የመሀለኛው ስፖኪዮ፣ የግራ ስፖኪዮ አንዳንዴም ዞረንም ዙሪያችን ማየት አለብን።
እየሰፋ ሲመጣ መሪ ወደ ቀኝ ትንሽ መለስ እያደረግን፣ እየጠበበ ሲመጣ ደግሞ መሪ ወደ ግራ መለስ እያደረግን፣ ወጥ ሲሆን እኩል ሲሆን ደግሞ straight ሲሆን ዜብራው ምንድነው ጠርዙ ከኋላ ሲታየን መሪያችን ቀጥ አድርገን 40 ሳንቲም ርቀታችን ጠብቀን መሄድ እንችላለን። በዚህ መልኩ ጠርዙ ወደ ኋላ መሄድ እናቆምና ወደፊት እንቀጥላለን ማለት ነው። ይሄኛው ክፍል አንድ ነው። ክፍል ሁለት ይቀጥላል። ተከታተሉ።